ከፈተና ወደ ልዕልና በሚል መሪ ቃል የሚካሄደው የብልጽግና ፓርቲ አንደኛ ጉባኤ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የጉባኤ ተሳታፊዎች፣ የተፎካካሪ የፖለቲካ ፓርቲ ተወካዮችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት በአዲስ አበባ ከተማ መካሄድ ጀምሯል። ብልጽግና ፓርቲ የኢትዮጵያን ሕዝብ ሰላም፣ ፍትህ፣ የልማትና የመልካም አስተዳደር ፍላጎት ለማረጋገጥ ወሳኝ የሆኑትን የወንድማማችነትና እህትማማችነት እሴቶችንና የዲሞክራሲ ባህልን ለማጎልበት የሚታገል እውነተኛ ፓርቲ ነው ብለዋል። በጉባኤው መክፈቻ ላይ ንግግር ያደረጉት የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አደም ፋራ ፓርቲው ብዙ ፈተናዎችን ህዝቡን በማሳተፍ መሻገሩንም አቶ አደም ፋራ ተናግረዋል።
ብልጽግና ፓርቲ በለውጥ ውስጥ ከተወለደበት ጊዜ ጀምሮ ብዙ ፈተናዎች የገጠሙት ቢሆንም ህዝቡን ባሳተፈ መልኩ በብቃት እየተሻገረ፣ ትምህርት እየወሰደና ችግሮችን ወደ ድል እየቀየረ የመጣ፣ ያለፉትን አፈጻጸሞች ጥንካሬና ጉድለት በልኩ እየለየ ወረቶችን እያስቀጠለና የጎደለውን እየሞላ የመጣ፣ ለዛሬና ለነገ ትውልድ ዘላቂ ጥቅምና መብት የሚተጋ መፍትሄ ተኮር የለውጥና የቀጣይነት ፓርቲ ነው።
ፓርቲው የአባላቱንና አመራሩን ብቃትና ጥራት ለማሻሻል የማጥራት ስራዎችን ሲሰራ መቆየቱንና በጉባኤውም የሚቀጥል ተግባር መሆኑን የብልጽግና ፓርቲ ጽህፈት ቤት ኃላፊው ገልጸዋል።
ብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ በኢትዮጵያ ሕዝብ የተሰጠውን እድልና ታላቅ አደራ በብቃት ለመወጣት የውስጠ ፓርቲ ጥንካሬና ጥራትን የሚያረጋግጥ ሰፊ የማጥራት ስራ ለመስራት ቁርጠኛ ሆኖ ዝግጅት ቢጀምርም፣ የኢትዮጵያ ጠላቶች የከፈቱብን ዘርፈ ብዙ ጦርነት ይጠይቅ ከነበረው ትኩረትና ርብርብ አኳያ በታቀደው ልክ እንዳይሰራ እንቅፋት ሲሆን ቆይቷል። ይሁንና በቅርቡ በጀመርነው ሰፊ የማጥራት ስራ በርካታ የማስተካከያ እርምጃዎች ተወስደዋል። ተጨባጭ ለውጦቹም እየታዩ ይገኛሉ። በዚህ ጉባኤም የተጀመረውን የፓርቲውን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ ይጠበቃል።
በጉባኤው በለውጥ ዓመታቱ የተመዘገቡ ስኬቶች የሚቀጥሉበት፣ አሁን ላይ የገጠሙ ተግዳሮቶች መፍትሄ ሀሳብ የሚቀመጡበት ብሎም የቀጣይ አቅጣጫዎች የሚመላከቱበት ይሆናል ብለዋል አቶ አደም ፋራ።
በውስጥና በውጭ ጠላቶቻችን እኩይ እንቅስቃሴ ተደቅኖብን የነበረውን የህልውና አደጋ በወሳኝ መልኩ በቀለበስንበት ማግስት የምናካሄደው ይህ ጉባኤያችን ባለፉት የለውጥ ዓመታት ያስመዘገብናቸው ስኬቶች፣ ያጋጠሙን ተግዳሮቶችና የቀጣይ ሁለንተናዊ ብልጽግና ጉዟችን አቅጣጫዎች ላይ በጥልቀት በመምከር ውሳኔዎችን ያሳልፋል ተብሎ ይጠበቃል።
ጉባኤው የተጀመረውን ሀገራዊ ለውጥ ወደ ላቀ ደረጃ ለማድረስ የሚያስችል አንድነትና የጋራ አመለካከት ላይ ለመድረስ የሚያስችል ስምምነት ላይ ለመድረስ ወሳኝ መሆኑም ተገልጿል።